ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በያሮስ መረጃችን ተመልሰናል። ይህ መረጃ ሁሌ እንደምለው ጉልበት እንዲኖረው like ማድረግ፣ share ማድረግ፣ ከእናንተ የሚጠበቀውን ነገር ማድረግ እንግዲህ ያው ግዴታችሁ ነው። ስለዚህ ሁላችሁም በደንብ አድርጋችሁ like ና share በማድረግ አጋርነታችሁን እንድታሳዩን በፍጹም ትህትና ጠይቃችኋለሁ። እንግዲህ ዛሬም አንድ መረጃ ወደ እናንተ ይዤ መጥቻለሁ። ይሄ መረጃ እንግዲህ ጉልበት እንዲኖረው ፈልጋለሁ። ያው አንድ ደስ የሚያሰኝም ግን ደግሞ ጥብቅ የተባለ መረጃ ማለት ነው። የመጀመሪያው ደስ የሚያሰኝ ያልኩት ቢያንስ መረጃው በመላው ዓለም ተጋርቷል፣ በብዙሃኑ ዘንድ ተዳርሷል። ዜናው ጥሩ ባይሆንም ግን መዳረሱ አንድ ደስ የሚያሰኝ መረጃ ነው። ከዚህ ከአቤል አቡና ጋር የተገናኘ መረጃ ነው ማቀርብላቸው። በእምነቱ ወይም የሚከተለው እምነት የፕሮቴስታንት ነው እናውቃለን። አቤል አቡና ይባላል። ይህ ሰው ለሕሊናው የቆመ ሰው ነው። በእርግጥ ለሕሊናውን እኛ ኦርቶዶክሳዊ ቻናል ነው የምንሰራው። ለዚህ ሰው ግን ጥብቅና እየቆምን ነው አይደለ? መረጃ እየሰራን። ለምን ቢባል ቀድሞ ከመታሰሩ በፊት የነበረው ነገር እውነት ላይ የተመረኮዘ ስለነበረ ነው። አሁን ታስሯል፣ ታግቷልም። አንድ ቪዲዮም አጋርቶ ነበረ፣ እሱንም አሳያቸዋለሁ። እና ይህ ሰው ወንድማችን አቤል አቡና የታሰረበት አመክንዮ ከዚህ ከራሳቸው ነቢይ ጋር በተገናኘ ነው። ግን አስቀድሞ ለእውነት የቆመ ሰው ነው። እንደምናስታውሰው ዮናታን አክሊሉ እዚህ መልካም ወጣት ላይ ኦርቶዶክስ አድርጊያቸዋለሁ ብሎ መስቀል ያንጠለጠላቸውን ሶስት ሰዎችና ፎቶ ሲያደርግ reaction ሲሰራ ነበር። ውሸት ነው። እኔ እዛ ላይ ነበርኩ፣ አስተባብሬ ያለው ብዙ ስራ ሰርቻለሁ፣ ነበርኩኝ፣ አውቃለሁ። ነገር ግን በፍጹም ስህተት ነው። እሱ የሚሰራው ነገር fake ነው፣ የተሳሳተ መረጃ ነው። ኦርቶዶክሶች እንዲያደርግ ያለው ይላል እንጂ አላደረገም እያለ ሲያጋልጥ ነበር። እሱ ብቻ አይደለም፣ ስለ እውነት የቆመ መሆኑ የምታውቁት የትዝታ ሳሙኤልን ሽንጡን ገትሮ ብቻውን ስለ እውነት ሲከራከር የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከበሮ የኦርቶዶክስ ነው፣ ዜማው የኦርቶዶክስ ነው፣ ንዋየ ቅድሳቷ የኦርቶዶክስ ነው፣ ሀብት ንብረቷ የኦርቶዶክስ ነው። የኦርቶዶክስ ቤተክርስቲያን የሆነውን ወስዳችሁ ሰርታችሁ ክብር ለኢየሱስ ናና ኢየሱስ ብትሉ ማንም አይቀበላችሁም፣ ብሽሽቅ ነው ሲል ነበር። ብዙ ቪዲዮች አሉ ለእውነት የቆመበት፣ እኛ ሳይሆን እሱ ለእውነት ቆሞ ምስክርነት ሲሰጥባቸው የነበሩ ቪዲዮች አሉ። ስለዚህ ወንድማችን ሲታሰርም ስለ እውነት ነው እና የቆመው፣ እኛም ከሱ ጎን ከእውነት ጎን መቆም አለብን። ይህን ቪዲዮ መስራላችሁ ለዛ ነው። ታግቷል፣ ታስሯል፣ ታስሬያለሁ፣ ታግቻለሁ ብሏል ወንድማችን ራሱ። ከመታሰሩ አስቀድሞ አንድ ቪዲዮ አጋርቷል። ያ ሁሉም ሰው ፍትህ እየጠየቀ ነው። እኛም እንደ አንድ የሚዲያ ተቋም ፍትህ እንጠይቃለን። ወንድማችን ይፈታልን። ቪዲዮን ላጋራላችሁ፣ እናንተ በደንብ አድርጋችሁ like አድርጉ። እንዲህ አይነት መረጃዎች የሚደርሱት አልጎሪዝሙ በደንብ like አድርጋችሁ ስታዳርሱ ነው። ምንም ባታደርጉ እንኳን ፍትህ ምናምን ብለን መጫዋችን እንኳን ባይሰማ like ስታደርጉ ራሱ ዩቲዩብ ያደርሰዋል። ኦርቶዶክሳውያን ከእናንተ የሚጠበቀውን ነገር አድርጉ። ቢያንስ 1000 በላይ like ይኖረው፣ ቢያንስ ይዳረስ። ለወንድማችን እንኳን እንቆም። የት እንደታሰረ እንኳን እስካሁን አልታወቀም። መረጃውን ላጋራላችሁ።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱን ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛው ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል ይሁኑ የመንግስት አካል አይሁኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለ እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ ዓርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናገርህ ይፈልጋል ሰሞኑን በሰራህበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይህ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን የምንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሰይ እልል የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
እንግዲህ ያው እስካሁን አቤል አቡናን ማግኘት አልቻልኩም። በጣም ብዙ ቦታዎች ነው የሄድኩት። I think ቀርሳ የሚባል ሄጄ ነበረ። እንደገና ደግሞ የከተማው ምናምን የሚባል አለ። እዛም ሄጄ ነበር። እንደምታዩት ያው በጣም አልቦኛል። ሳላገኘው አልመለስም ብዬ ነው። ብዙ ቦታዎች ነው የሄድኩት። በእግር ነው የሄድኩ ያለሁት። መኪና ቁሜ እንዳገኘሁት ማሳውቃችሁ ይሆናል። በጣም የደከመኝ። አሁንም የሄድኩባቸው ፖሊስ ጣቢያዎች ትክክል አይደሉም። እስቲ የመጨረሻ ሙከራ እንግዲህ ላደርግ ነው። በዚህ ጋር ነው አሉ ደግሞ አሁን እንደዚህ መስመር እስቲ እንሞክር ደግሞ ወደዚህ ሄደ ከተሳካ። በጣም ብዙ ቦታዎች ነው የዞርኩት። ቦታውን ላውቀው አልቻልኩም። ሰውን ብጠይቅ የሚነግረኝ እንግዲህ አላገኘሁም። ብዙ ሰው አያውቀውም መሰለኝ። እስቲ ሰው ልጠይቅ። አባቴ፣ ኦቦ ቀበሌ ማለት የቱ ነው? የገጠሩ ኦቦ ቀበሌ ፖሊስ ጣቢያ አያውቁትም? ሄድኩኝ አይደለም አሉኝ። በጣም ብዙ ቦታ ለፋሁ። ወደዚህ አለ እዚህ ጋር ፖሊስ ጣቢያ በዛችን ዋጋ። እሺ፣ እሺ ጋሽ፣ እሺ።
ለወንድማችን ለአቤል አቡና ማለት ነው ድምፅ የሆናችሁ በሙሉ እንኳን ደስ አላችሁ። አቤል አቡና ማለት ነው በአሁኑ ሰዓት ሞጆ አካባቢ ይህ እዚህ ከላይ የምታዩት ገቢ ጉተማ ማለት ነው በግል መኖሪያ ቤቱ ላይ አግቶት የነበረ ቢሆንም አሁን ፖሊስ ጣቢያ አካባቢ ጥሎታል ማለት ነው። ስለሆነም ይህ ገቢ ጉተማ አሁን በሕግ ቁጥጥር ስር እንዲውልልን እንፈልጋለን። ሁላችሁም copy link፣ repost፣ share በማድረግ ለመንግስት ይህንን ጥሪ እንድታስተላልፉ ስል ጠይቃችኋለሁ። ሰላማችሁ ይብዛ።
ግለሰቡ መታፈኑ እየተገለጸ ይገኛል። በዚህ ስሙ አቤል ቡና በሚባል የሚታወቀው ወንድማችን እንግዲህ የቅርብ ሰው እየገለጹ ይገኛሉ። አቤል አቡና በቅርቡ በተመለከተ ቪዲዮ ባልታወቁ ኃይላት ታፍኖ ሊወሰድ እንደሚችል ገልጾ ሲሆን ባስተላለፈው ታዲያ ይህ ቪዲዮ የሚደርሳችሁ ከሆነ ታፍኜ ነው የሚለው፣ ይህ ቪዲዮ በማምነው ሰው እጅ ብቻ እንዲቀመጥ አደርጋለሁ። ቪዲዮ ድንገት ከደረሳችሁ ታግቼ ወይም ታፍኜ ነው የሚለው ሲል ተደምጦ ነበር።
ለአቤል አቡና ድምፅ እንድንሆነው ለመጠየቅ ነው የመጣሁት። ለአቤል አቡና ድምፅ ልንሆነው ይገባል ለማለት። በጣም የተበራከቱ ራሳቸውን apostle፣ ራሳቸውን prophet የሚሉ ሰዎች በጣም በዝተዋል። ታውቃላችሁ። የሚታወቁበት መሰረታዊ ነገር ማጭበርበር፣ ሰዎች ሳይፈወሱ ተፈውሳችኋል ማለት፣ ሰዎች ሳይድኑ ድናችኋል ማለት፣ ስለ ወደፊት ያላቸውን የራሳቸው ግምት ማቅረብ ነው። የማይገቡበት የህይወት ክፍል የለም። Dialysis አስቁሞ ብዙዎችን ወደ ሞት ሸኝተዋል። መድኃኒት አስቁሞ ብዙዎችን ወደ health complication ኖች በጣም ብዙዎችን እንደዛ አድርገዋል። አንድ ማስታውሰው ታሪክ አንድ prophet ጋር የሄደ dialysis እያደረገ ያለ ሰው እንደተፈወሰና dialysis ማቆም እንዳለበት ከዛ እዛው መድረክ ላይ አፋጥነው በደቂቃዎች ምስክርነት እንደሰጠ አድርገው ተናግረው ሰውየው ከጥቂት ቀናት በኋላ ያርፋል። እና እንግዲህ ሀዘን ላይ የተቀመጡ ቤተሰቦች እያሉ በቴሌቪዥን ምስክርነቱ ይተላለፍ ነበር በዛ ቻናል ማለት ነው። እንደዚህ አይነት ጨካኞች ናቸው። ሐዋርያው ጳውሎስ እንደነገረን እነዚህ ሰዎች ለመንጋው ማይራሩ ጨካኞች፣ ያልጠነከሩትን ብቻ ሳይሆን የሰውን ነፍስ ለመብላት ወደኋላ የማይሉ ክፉዎች ናቸው፣ እኩዮች ናቸው። አቤል ላይ እንግዲህ የደረሰው ጡጫ በእነዚህ አይነት ሰዎች ነው። ልክ እንደ ካርተል፣ ይሄ ልክ እንደ gang leader ኦች ራሳቸውን አፈርጥመው ጡንቻማ ሆነው በ guard በታጠቀ ኃይል እየተንቀሳቀሱ የእውነትን ፍላጻ ለማለዘብ የሚጥሩ፣ እንደ እግዚአብሔር ቃል አለመሆናቸውን ለሰዎች ሲነገርባቸው የገንዘብ ማግኛ ምንጫቸው የደረቀ ስለሚመስላቸው እንደ ቆሰለ አውሬ ያገኙትን በሙሉ የሚናከሱ ናቸው። እና እነዚህ ሰዎች ናቸው አቤልን የያዙት። ማን ነው ራሱ ነቢይ ነኝ ይላል። ገቢ ጉተማ የሚባል ሰው ነው አቤልን ያሳሰረው። አቤል ራሱ እንደነገረን so ይሄ ነውር ነው ማለት ፍትህ መጠየቅ መቻል አለብን። አብረነው ልንቆም ይገባል። እነዚህ ሰዎች ምንም ከማድረግ ወደኋላ የማይሉ ስለሆኑ ስለ ፍትህ አብረነው እንቁም ለማለት ነው። ከዛ በላይ ደግሞ አቤል የት እንዳለ ማወቅ እንፈልጋለን። የት ነው ያለው? በህግ ጥላ ቁጥጥር ስር ነው? የት ነው ያለው? ይህንን በደንብ ሊነገረን ይገባል ለማለት ነው። ለአቤል ድምፅ እንሁን እባካችሁን ለማለት ነው። ተባረኩ።
አንዳንድ ሰዎች ምን ሳትሆኑ ካድሬዎች ናችሁ። ፓስተር፣ ነቢያት ሳትሆኑ ካድሬ ናችሁ። የራሳችሁ ወታደር ያላችሁ፣ የራሳችሁ ከመንግስት ጋር ግንኙነት ያላችሁ ካድሬዎች አላችሁ። This is the fact። ካድሬዎች አላችሁ። ወንጌል የሚለው ጠላትን ውደድ ነው። የእናንተ ወንጌል ምናዊ ነው? የእናንተ ወንጌል ምንኛ ነው? ጠላትን ውደድ የሚል ወንጌል ነው። የኢየሱስ ተከታይ ፓስተር ነኝ ካልክ ጳውሎስ እስር ቤት ሆኖ አባቴ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ በጌታ ደስ ይበላችሁ እያለ እግዚአብሔርን እያመሰገነ የሚናገር ጌታ ነው ያለኝ፣ ወይም ደግሞ ጌታን የሚከተሉ ነው ያሉ እነ ጳውሎስ። እናንተ ማን ናችሁ? አቤል የምታሳስሩት ማን ናችሁ? ማን ናችሁ? ሀሳቡ አንድ ቀንም የእኔ ሀሳብ ተመችቶት አያውቅም። አሳልፌ ግን አልሰጠው፣ አሳልፌ አልሰጠው። ወንድማችን አቤል ወንድማችን ነው። ያው ይላል፣ የፈለገውን ይላል፣ በቃ ይበል። ግን ጠላት ሊሆን አይችልም። በጭራሽ ጠላት ሊሆን አይችልም። እሱ ያልተገለጠልን ነገር አለ። ጸሎት ማድረግ ነው የሚያስፈልገው። ወንድማችን አጠፋ አይደለ? በቃ በሀሳብ ሞግቱት፣ በሀሳብ አሸንፉት። ይህን ነገር ትክክል አልሰራውም ካለ ሞግቱት፣ ወይ ጸሎት አድርጉለት። ክርስቲያን ያንን ነው የሚያደርገው። በወንድም ላይ ትነሳለህ እንዴ? እኔ እንጃ። ይህን ያደርጋችሁ ወንድሞች ጌታ ምስክሬ፣ እናንተ በጌታ እንዳልሆናችሁ እያየን ነው። እንዴ ሌላው ዱርዬው ከእናንተ በምን ይማር? እንዴ ዱርዬው ተሽሎ እኮ ተገኘ። እንዴ የጌታን ቃል የማያውቀው እኮ ተሽሎ ተገኘ። ምን እያደረጋችሁ ነው? አቤል ከነ ጥፋቱ ወንድማችን ነው። ከነ ጥፋቱ ወንድማችን ነው። እንዴ አቤል አቡና ነው። አቤል አቡና ሲባል ነው ብዙዎቻችሁ የምታውቁት። እና ይናገር፣ what's the problem? ይወቅሳል። በቃ እሱ የተጠናወተው ነገር አለ። ስለዚህ አቤል አቡና ተናገረ ማለት እናንተ ውስጣችሁ አጥንታችሁ እስከገባ አቤል አቡና ምን አለ ማለት ነው? የሰራችሁ ችግር አለ ማለት ነው። የምትሰሩት ነገር አቤል አቡና ያለው እውነት ነው ማለት ነው። በዚህ ደረጃ እሱን ለመክሰስ ከሄዳችሁ በእውነት ጌታ ምስክሬ የሰራችሁን ነገር ያሳሰራችሁ ሰዎች እሱ የተናገረው ስለ እናንተ ትክክለኛ ነገር ነው። ትክክለኛ። አቤል
የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶኝ ነበረ። Anyways ጉዳዩም አሁን በሕግ እንደተያዘና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው ይሄን ነው። ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ።
ይሄኛው
No, የት ነው ያለው የሚሉ ጥያቄዎችን ለማሳወቅ ነው። የት ነው የሚሉት ጥያቄዎች ያለበት ቦታ ስለታወቀ ባለቤቱንም በስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁትኝ።
ሰው አይጠይቆም፣ ጥያቄ አያስፈልግም
እኮ ይሄ ተገኝቷል፣ ሄዳች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ ነው።
Okay። ስለዚህ እስር ቤቱ ቢያንስ እንትን ነው፣ ፔፕሲ ጋር ነው የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና የት ነው ያለው የሚለውን ነገር ለማወቅ ሲከታተል እንደነበረ ሰው ያለኝን መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው።
አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው፣ ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ነገ ባለቤቱ ጠዋት የምታገኘው ይመስለኛል። እንግዲህ ያለኝ መረጃ ያ ነው። ከባለቤቱ ጋር አሁን ከ20 ደቂቃ 30 ደቂቃ በፊት አውርተናል ከእሷ ጋር። ትላንትናም ከትላንት ወዲያም አብረን ከእሷ ጋር ስናወራ ነበረ። እሷም ደህና ነች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው። ስለዚህ እንደሱ አድርጋችሁ እዩት። ስለዚህ ሰላም መሆኑን በዚህ አጋጣሚ ልነግራችሁ እወዳለሁ።
ማን እንዳሰረው ማን እንደከሰሰው ይታወቃል?
እኮ ያው እሱንማ ፍርድ ቤት ሲቀርብ የሚታወቅ ነገር ነው እኮ፣ የህግ ሂደት ስለሆነ እሱንማ ይሄንን ሂደት ለማብራራት እኔ በቂው ሰው አይደለሁም ወይም ትክክለኛው ሰው አይደለሁም። እኔ ሰላም መሆኑን ደህና መሆንን ያለበትን ሁኔታ ነው እንደ ወዳጆቼ ለእኔ ቤተሰቦች እዚህ ላላችሁ ለኦርቶዶክሳውያን፣ ለወንጌል አማኞች ለሁላችሁም ሀሳብ እያካፈልኩ ነው ያለሁት። ስለዚህ anyways አቤላ ሰላም ነው አለ፣ ደህና ነው። ስለዚህ ህግ ጋር ነው ያለው፣ በህግ የተያዘ ጉዳይ ነው ማለት ነው። ስለዚህ ጠፍቷል፣ እንዲህ ነው እንዲህ ነው የሚለው ነገር በዚህ እንዲቋጭ ማለት ነው። ስለዚህ ይሄ ስለሆነ እንግዲህ ነገ ከነገ ወዲያ ደግሞ ያለበት የት ነው የሚለውን ደግሞ ስናቅ ሁላችንም ሄደን የምንጠይቅበት ሁኔታ ይኖራል። እኔ ከአዲስ አበባ ራቅ ብዬ ወጣ ብዬ ነው ያለሁትኝ። ለዛ ነው እንዲህ ነው እንዲህ ነው የሚለው። ግን ዞሮ ዞሮ የት ነው ጭንቀት ውስጥ ያላችሁ፣ የት ነው ምንድን ነው ለምትሉ ሰዎች ግን ለእናንተ ትንሽ የሚያሳርፍና መልስ የሚሆን ከሆነ ነው እየነገርኳችሁ ያለው። ስለዚህ ሰላም ነው። ነገ ደግሞ እንግዲህ ባለቤቱ አይታ የምትነግረን ይሆናል ማለት ነው። በዚህ ጨርሰናል ማለት ነው። ስለዚህ ምንድነው ሰላም ነው ማለት ነው እና anyways ሁሉ መልካም ይሆናል። እግዚአብሔር ደግሞ መልካም
አቤል አቡና ታስሯል። ይሄ በጣም አሳሳቢና አስደንጋጭ ጉዳይ ነው። አቤል የታሰረው እንግዲህ በአንድ ፖድካስት ላይ አንዳንድ የሃይማኖት ሰዎች በሃይማኖት ስም ፖለቲካ እየሰሩ ነው፣ ይሄ ስህተት ነው የሚል ይዘት ያለው ፕሮግራም ሰርቶ ነበረ። በዚህ የተነሳ ለእስር ተዳርጓል። እንግዲህ ይሄ በጣም አስደንጋጭና አሳሳቢ ጉዳይ ነው። በጣም በብዙ ምክንያት ያሳስባል። አንደኛ፣ መንግስት በጣም በተቻለው መጠን ከሃይማኖት አካባቢ ራሱን ማራቅ መቻል አለበት። ሃይማኖትና ፖለቲካ መካከል ላይ ግልጽ የሆነ መስመር ሊሰመር ይገባል። እንግዲህ ይሄ መስመር መሰመር አለበት ብሎ የተናገረን ሰው ማሰር ምን የሚል ትርጉም አለው? የለም የለም፣ መስመር አናሰምርም፣ ሃይማኖትና ፖለቲካን እንደበላልቃለን ብሎ መናገር ነው ትርጉሙ እንግዲህ። ስለዚህ ይሄ backfire ያለው ጉዳይ ነው። መንግስት ራሱ ላይ እየተኮሰ ነውና ከእንደዚህ አይነት ጉዳይ በጣም በጣም ራሱን ማግለል መቻል አለበት። ሌላኛው ጉዳይ ግን ለእምነቱ ተከታዮችን በጣም አደጋ ነው። እንግዲህ አንዳንድ ነብይ ነኝ ባዮች፣ አንዳንድ ሐዋርያ ነኝ ባዮች ብድግ እያሉ ራሳቸውን ከፖለቲካ ጋር ባስተሳሰሩ ቁጥር፣ ከመንግስት ጋር በወገኑ ቁጥር ይሄ ዞሮ ዞሮ ህዝብ ላይ ነው ጉዳት የሚያደርሰው። በተለይ የእምነቱ ተወካዮችን በጣም ነው የሚጎዳቸው። ምክንያቱም technically እንደ elite የሚቆጠር ሰው እንደ ህዝብ ተወካይ ተደርጎ ይቆጠራል። ልክ ቢሆንም ልክ ባይሆንም እንግዲህ እነኚህ የሃይማኖት ሰዎች መንግስት ባጠፋ ቁጥር፣ ከመንግስት ጋር ራሳቸውን ባስተሳሰሩ ቁጥር የመንግስት ጥፋት የመንግስት በደል በሙሉ የእምነቱ ነው፣ የሃይማኖት ተወካዮችም ይደግፉታል የሚል ትርጉም ነው የሚሰጠው። መንግስት ዘላለማዊ አይደለም። መንግስት ሲቀየር የእምነቱ ተከታዮች የሚሳደዱበትን ዱላ ማቀበል ጭምር ነው። ስለዚህ የእምነቱ ተከታዮች የለም ይሄ አይወክለንም፣ ነቢያትና ራሳቸውን ነብይ ብሎ የጠሩ ሰዎችና መንግስት መካከል ላይ ያለውን ያልተቀደሰ ጋብቻ እንቃወማለን ማለት ግዴታ ነው፣ የሞራል ግዴታ ጭምር ነው። ስለዚህ አንድን ነብይ በተቃወምን ቁጥር ብድግ እያለ መንግስት ሰራዊቱን የሚያሰማራ ከሆነ በጣም አደጋ ነው። በጣም በጣም seriously አደጋ ነው። ከምንም በላይ ደግሞ መንግስት ለህገ መንግስት መገዛት መቻል አለበት። ህገ መንግስቱ እንደሚነግረን ከሆነ ይሄ መንግስት secular ነው። በተጨማሪም በመንግስትና በሃይማኖት መካከል ግልጽ ድንበር አለ። ይሄኛውን ድንበር በመጣስ መንግስትን የተቃወመን ማን ነው? አንድን ሃይማኖተኛ የተቃወመን ሰው ብድግ ብሎ ሰራዊት ማሰማራት ህገ መንግስትን መጣስ ነው። እንግዲህ መንግስት ህገ መንግስቱን ማክበር አቁሞ ከሆነ በአደባባይ ሊናገር ይገባል። እንግዲህ እንደዛ እያደረገ ነው ማለት ነው። ስለዚህ ጉዳዩ የአቤል አቡና ብቻ አይደለም፣ ከጀርባው ስላሉ ትርጉሞች በጣም ግድ ሊሰጠን ነው የሚገባው። ሃይማኖት ራሳቸውን በሃይማኖት የሚገልጹ ሰዎች ለሚሰሩት ጥፋት መጠየቅ እንዳንችል እየሆንን ነው ማለት ነው።
እንግዲህ ያ ሐዋርያ ነኝ የሚለው ግለሰብ የተወቀሰው ስህተት ከሆነ መሰረታዊ ሕግን ተከትሎ በስም ማጥፋት ወንጀል መክሰስ መቻል ይችላል። ግን በመክሰስ ፋንታ ልክ እንደ ራሱ ሰራዊት ብድግ አድርጎ የመንግስትን የጸጥታ መዋቅር የሚያሰማራ ከሆነ ትርጉሙ ሌላ ነው። መንግስት በሃይማኖት ስም እየተሰራ ያለውን ደባ እየደገፈ ነው የሚል ትርጉም ነው ያለው። ስለዚህ የመንግስት መዋቅር ከእንደዚህ ያለ ጥፋት እጁን ማውጣት መቻል አለበት። ይህ በጣም serious ጉዳይ ነው፣ ቸል ሊባል አይገባም። ጉዳዩ የአቤል አቡና ብቻ አይደለም እና በዚህ መንገድ መታየት አለበት ብዬ አስባለሁ።
ኢትዮጵያ ነቢያቶቹን ይቅርታ ጠይቅ፣ ፓስተሮቹን ይቅርታ ጠይቅ፣ አስተማሪዎቹን ይቅርታ ጠይቅ።
እሺ ይቅርታ ልጠይቃችሁ። ስማ እንግዲህ ይቅርታ
እሺ።
በጣም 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 ይቅርታ አድርጉልኝ። እናንተ በኢትዮጵያ ላይ ተቀብታችሁ ተለቅልቃችሁ በአጋንንት መንፈስ ህዝቡን ያሰራችሁ፣ እግዚአብሔርን የማትፈሩ፣ የእግዚአብሔርን ቃል የምታጣምሙ፣ ህዝቡን ቁማር የምትጫወቱ፣ በህዝቡ ላይ ወንበዴዎች፣ ሌቦች፣ church የሚባል
ቁማር ላይ ያለ እኮ አንተ ነህ አቤል።
ህዝብን የምታስቱ አመፀኞች በጣም ይቅርታ አድርጉልኝ።
ቁማር እየተጫወትክ ያለ እኮ አንተ ነህ። ህዝቡን ሰብስቦ የሚያስተምረው የሚዘረጥጥ አንተ ነህ።
ማድረግ ያለብኝን ያክል ስላላደረግኩ፣ መቃወም ባለብኝ ልክ ስላልተቃወምኳችሁ፣ መስራት ባለብኝ ልክ ስላልሰራሁባችሁ በጣም ይቅርታ አድርጉልኝ።
አሁን እኮ አንተ እዚህ ላይ ቁጭ ብለህ ባወራው ማንም ሰው ወደ ጌታ ይመጣል እኮ።
መትጋት ባለብኝ ልክ ስላልተጋው እናንተን ለመቃወም፣ ከህዝብ ልብ ለማውጣት፣ ከእናንተ ፊቱን ህዝቡ አዙሮ ወደ እግዚአብሔር ብቻ፣ ወደ ቃሉ ብቻ፣ ወደ መንፈሱ ብቻ ህዝቡ ፊቱን እንዲያዞር፣ እናንተን መከተል አቁሞ እግዚአብሔርን ብቻ እንዲከተል ማድረግ ስላልቻልኩ፣ ባለኝ ጉልበት ባለኝ አቅም መስራት ካለብኝ በታይ ስለሰራው ይቅርታ አድርጉልኝ።
ምንም ብታደርግ ማንም አይሰማም። አቤልዬ ይኸውልህ አቤልዬ
ነብይ ነኝ አላለም? እግዚአብሔር ይገስጽ። አንተ ነብይ ልትሆን ትችላለህ፣ ግን የለም ብሏል።
እኔ ጽድት ያልኩ ነቢይ ነኝ ወዳጄ።
ብይ ነህ አንተ።
ናና ዮ ናና ተማር እስቲ ና church ና ና ና church ና እስቲ ናና።
ኧረ አላይም አላይም።
አንዴ አንዴ አንዴ።
የምትመለከቷቸው እነዚህ ሶስት ወጣቶች ማህተብ ያደረጉ ናቸው። ማህተብ አደራረጋቸው ራሱ የሚያስቅ ነው። ዛሬ የመጣሁት በምስሉ ላይ እንደምትመለከቱት እነዚህን ሁለት ፎቶዎች ላይ የራሴን ምልከታ ለማስቀመጥ ነው። ከነዚህ ፎቶዎች ጀርባ ያለውንም ዓላማ ለማሳየትና ለማስረዳት ነው የመጣሁት። ምስሉ ላይ የምትመለከቱት በሁለቱም ፎቶ ላይ ያለው የመልካም ወጣት PLC ባለቤት የሆነው አቶ ዮናታን አክሊሉ ሆነ ብሎ እነዚህ ሰዎች ጋር ፎቶ በመነሳት በማህበራዊ ሚዲያ ላይ ማጋራቱ ተከትሎ ነው ይህን አስተያየት ለመስጠት የተገደድኩት። አንዳንድ ሰዎች ይህንን ምስል ሲመለከቱ ብዙ ወጣቶች ከሆነ ቤተ እምነት ወደ ሆነ ቤተ እምነት move እያደረጉ እንደሆነ፣ ወንጌል እየተሰራ እንደሆነ ነው የሚያስብ። ግን በተቃራኒው ነው ነገሩ። ቢዝነስ ተኮር የሆነ አጀንዳና ዓላማ ያለው ነው። መልካም ወጣት 2017 ከመጀመሩ ጀምሮ ነገሮች በፕላን እየተደረጉ እንደሆነ ማስተዋል የተሳናቸው ብዙ ሰዎች ነገሩን መንፈሳዊ ለማድረግ ሲጣጣሩ ተመልክቻለሁ። ለምሳሌ አቶ ዮናታን አክሊሉ እሱ ከኋላ በሚዘውራቸው የቲክቶክ አካውንቶች ላይ ጥቁር ጉንዳን በሚል ሀሳብ የተናገረው ቪዲዮ መነጋገሪያ እንዲሆን ሆነ ብሎ እንደለቀቀ፣ ከዛ የእሱ ስም መነጋገሪያ እንደነበረ ታውቃላችሁ። ይሄ በፕላን የተደረገ፣ በአጀንዳ የተደረገ፣ በእቅድ የተደረገ ጉዳይ እንደሆነ አውቃለሁ። ለምን ስትሉ መልካም ወጣት የሚባለው ፕሮጀክት በጣም ብዙ ልጆች ተለወጥን ብለው የዩቲዩብ መሸቀያ ገንዘብ ማግኛ ከሆኑ በኋላ የሚከታተላቸው ሰው በማጣት ከነበሩበት እጥፍ ወደሆነ የህይወት ጉስቁልና፣ እጥፍ የሆነ ሱስ ውስጥ፣ ከነበሩበት እጥፍ የሆነ የማህበራዊ ቀውስ ውስጥ እንደገቡ የሚታወቅ ነው። አንዳንዶች መናገር የሌለባቸውን ሚስጥር በስሜታዊነት ከተናገሩ በኋላ protect የሚያደርጋቸው፣ የሚጸልይላቸው፣ guide የሚያደርጋቸው፣ የሚጠብቃቸው፣ መንገድ የሚጠቁማቸው ሰው ስለማይኖር ማህበረሰቡ የሚሰጣቸው አቀባበል ትክክለኛ ስለማይሆን እነሱ በሚመለሱበት ሰዓት ወደ አካባቢያቸው ላይ ለከፋ ማህበራዊ ቀውስ እንዲዳረጉ፣ ለከፋ የአእምሮ ጭንቀት እንዲዳረጉ ሆኗል። ይሄ እኔ ምስክር የምሆንበት ብዙ የማውቀው ታሪክም ስላለ ነው ይሄንን የምነግራችሁ። ታዲያ በዚህና በሌሎች ምክንያቶች የዮናታን አክሊሉ የመልካም ወጣት ቢዝነስ ትንሽ መቀዛቀዝ አሳይቷል። ይሄንን 2-3 ዓመት ማለት ነው። So ከእንደገና survive ለማድረግ፣ ከእንደገና ነገሮችን ለማቀጣጠል እሱ ምን ይላል? እኔ መልካም ወጣት ልጀምር አካባቢ ላይ ሰይጣን ግርግር ያስነሳብኛል የሚል ሰዎችን አይምሮ የተቆጣጠረበት፣ manipulate ያደረገበት የራሱ የሆነ ትምህርት አለው። ስለዚህ መነጋገሪያ አጀንዳውን ራሱ ይሰጥና ሰዎች እሱ ለተናገረው ትክክል ላልሆነ ነገር ምላሽ ሲሰጡት ሰዎች የሚሰጡትን መልስ ተከትሎ ተከታዮቹ አዎ ልክ ነው፣ እግዚአብሔር ከእሱ ጋር ስለሆነ ሰዎች መልካም ወጣት ሲደርስ ይናገሩታል፣ ሀሳብ ይሰጣል። ይህንን ሀሳብ ቀድመው የሰሙ ሰዎች ልክ ነው የተናገረው ብለው ያምናሉ ማለት ነው። ስለዚህ ትናንትና support ከሚያደርጉት በላይ support እንዲያደርጉ፣ በገንዘብም በጉልበትም ባላቸው በ material ሁሉ አብረውት እንዲቆሙ ቀድሞ በሚሞላቸው የስህተት አስተሳሰብ እነዚህን ሰዎች ያደርጋቸዋል። ያ ግርግር ካለፈ በኋላ ነገሮች በሚጠብቀውን ያክል የተሟሟቁ አይደሉም። እንደ ባለፈው ዓመት እንደ ካቻምናውም ነገሮች በጣም የተሟሟቁ አይደሉም፣ በዚህኛው ዓመት ማለት ነው። So ምን ይፈለጋል? ወንጌል እየሰራው ነው፣ ኢየሱስ ክርስቶስን እየሰበኩ ነው በሚል እነዚህን ወጣቶች አደባባይ ላይ ማውጣት ያስፈልጋል። እንደምትመለከቷቸው እነዚህ ሶስት ወጣቶች ማህተብ ያደረጉ ናቸው። ማህተብ አደራረጋቸው ራሱ የሚያስቅ ነው። በዚህ በኩል ያለው ወጣት ያደረገውን ሸሚዝ ቁልፉን በሚታይ መልኩ ከፍቶ ትመለከታላችሁ። ለምንድን ነው የተፈለገው? እሱ ያደረገው ማህተብ እንዲታይ። በወዲህ በኩል ደግሞ ያለው ወንድማችን እንደ body ያለው hoodie ን ያደረገው፣ እሱም ደግሞ ዚፑን ከፈት ነገር አድርጎ ማህተቡን በሚያሳይ መልኩ ዚፑን ወረድ አድርጓል። በዳር በኩል ያለው እንደኔ ቲሸርት የለበሰው ወንድማችን ደግሞ ከቲሸርቱ አውጥቶት ረዘም ያለውን ማህተብ በሚያሳይ መልኩ ሲያጋልጠው ትመለከታል። አቶ ዮናታን አክሊሉም ደግሞ መካከላቸው ሄዶ ካሜራማኖቹን ጠርቶ ፎቶ መነሳቱን ትመለከታላችሁ። ይህን የሚያዩ አንዳንድ እውነትን መቀበል የማይፈልጉ የወንጌል አማኞች ወንጌል እየተሰራ ነው፣ ኢየሱስ እየተሰበከ ነው፣ ከሌላ ቤተ እምነት ሰው እየመጣ ነው ብለው ስለሚያስቡ ለዚህ ሰው ቀኛቸውን ይሰጣሉ፣ ገንዘባቸውን ይሰጣሉ፣ ጊዜያቸውን ይሰጣሉ፣ ትኩረታቸውን ይሰጣሉ። እሱ የሚፈልገውን ነገር በሚሰጣቸው ፎቶ በኩል ያገ ታችም ያለውን የምትመለከቱት ፎቶ የሙስሊም የሚመስል ቆብ ያደረገ ልጅ የሚመስለው ዮናታን አክሊሉ በሱፉ መሬት ላይ ቁጭ ብሎ ካሜራማኖቹን ጠርቶ ፎቶ ተነስቶ ሲለቅ ትመለከቱታላችሁ። እርግጠኛ ነኝ ሃይማኖታቸውን እንደዚህ ገና ቀይረው ደህንነት ያልተማሩ፣ የክትትል ትምህርት ያልተማሩ ሰዎች ከማህበረሰቡ የሚደርስባቸውን ትችት፣ ተቃውሞ የሚቋቋሙበት መንፈሳዊ understanding ኡም አይኖራቸውም። እነዚህን ሰዎች እናንተ እንደምታስቡት ምስሉ ላይ ያሉት ግለሰቦች እውነትም የኦርቶዶክስ እምነት ተከታይ፣ እውነትም የእስልምና ተከታይ እንኳን ቢሆኑ እነዚህ አዳዲስ አማኞች ምንድን ነው ፎቷቸው በመለጠፉ እነሱ ሊያተርፉት የሚችሉት ነገር ብሎ ማሰብ እንደ አንድ አማኝ የአስተዋዮች ሀሳብ ነው ብዬ አስባለሁ። ለምሳሌ እነዚህ ልጆች ከማህበረሰቡ የሚደርሳቸውን ተቃውሞ፣ ማህበረሰቡ የሚያደርስባቸውን ትችት፣ ማህበረሰቡ የሚያደርስባቸውን መገለል ወይም በተቃራኒ እምነት የሚመጣውን challenge መቋቋም ይችላሉ ወይ? እነዚህ ልጆች ለሚዲያ ለማህበራዊ ሚዲያ አሳልፎ መስጠት ያስፈለገው ለምንድን ነው? መልሱ አጭርና ግልጽ ነው። የእነዚህ ልጆች መዳን የእነዚህ ልጆች መለወጥ ሳይሆን ዓላማው የፎቶ መለጠፉ ይህንን ፎቶ ለእናንተ ወንጌል እየተሰራ ነው ብላችሁ ለምትሞኙት አማኞች በመለጠፍ እናንተ ጋር ያለ እሱ የሚፈልገውን ነገር ማግኘት ነው። አንድ የሚፈልገው ትኩረት ነው። ሁለት የሚፈልገው ገንዘብ ነው። ሶስት የሚፈልገው ሰርቷል ጀግና ብሎ በሰው መወደስ ነው። እውነተኛ አገልጋዮች ግን ነገራቸውን የሚሰሩት በውስጥ ነው። የሚከፍላቸው በስውር የሰሩለት የሚከፍላቸው በሰማይ የሚጠብቃቸውን አክሊል። ለዚህ ነው ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ፣ የክብርን አክሊል ከእጁ እቀበላለሁ ብሎ ያለው። ከጌታቸው የክብርን አክሊል የሚቀበሉ ሰዎች ከሰዎች ሙገሳና ጭብጨባ ለማግኘት ነገሮችን በዚህ መልክ አያጯጩሁም። ይሄ የቢዝነስ አጀንዳ እንደሆነ እንድትመለከቱት ያስፈልጋል። አሁን የተቃወምኩት የክርስቶስ ኢየሱስን ወንጌል ሳይሆን የዮናታን አክሊሉን ቢዝነስ መሆኑን ደግሞ እንዲሰመርበት ፈልጋለሁ። ቸር ሰንብቱ። እዚህ አይነት ሐሰተኛ አገልጋዮች ራሳችሁን ጠብቁ። ተባረኩ።
ውድና ክቡራት ቤተሰቦቻችን፣ የዚህ የአቤል አቡና ጉዳይ በርካታ ኢትዮጵያውያን ኦርቶዶክሳውያንም ጨምሮ የተቀባበሉት ይገኛሉ። እንግዲህ በቀጣይ የሚደርሱን መረጃዎች ላይም እኛም ተንተርሰን ለእናንተ የምናቀርብ ነው የሚሆነው። ጉልበት ይኑረው። በደንብ አድርጋችሁ like ማድረግ፣ እጅግ በደንብ አድርጋችሁ share ማድረግና ለወንድማችንም ድምፅ መሆናችሁ እንዳይዘነጋ የሚል ወንድማዊ መልእክቴን ለማስተላለፍ ወዳለሁ። ያሮስ ምርጫችሁ ስለምታደርጉ እጅግ አድርጌ አመሰግናለሁ። ያሮስ የእናንተም የእኛም ነው።